አንድ መጨመርን እንካፈላለን። የምን መጨመር? የቅባት የኃይል መጨመር። እውነተኛነት ጸጋን ለመቀበል ቅባትን ለመቀበል ይረዳል። ግን በጣም መስመር ያላችሁ ትክክለኛ ሰዎች ሆናችሁ የእግዚአብሔር ኃይል የሌላችሁ ከሆነ ፍሬ አይኖራችሁም። ሙሴ ተገኘ። ስለዚህ የኤርትራን ባህር የተሻገሩት ዙፋን ላይ በተቀመጠው የእግዚአብሔር ኃይል አይደለም፣ ሙሴ ላይ ባረፈው የእግዚአብሔር ኃይል ነው። የሚያሻግር መጎናጸፊያ ወደቀበት። መጎናጸፊያን በእኔ ላይ ይጥልብኛል፣ ወደ ሌላ level እሻገራለሁ ብሎ ያመነ ሰው ምልክት ነው ይሄ። ሃሌሉያ፣ ክብር ለስሙ ይሁን። ዛሬ የመጎናጸፊያ ቀናችን ነው። ዝግጁ ናችሁ ሁላችሁም? ሃሌሉያ፣ ክብር ለስሙ ይሁን። እግዚአብሔር ካለንበት ሁኔታ ወደ ሌላ ሊያሻግረን ይፈልጋል። ክብር ለስሙ ይሁን። እስከ ዛሬ እንጠቀምበት የነበረውን ኃይል በሌላ ኃይል፣ እንሰራበት የነበረውን ጸጋ በሌላ እግዚአብሔር አምላክ ሊያሻሽል ሊቀይር ይፈልጋል። ይህ ክረምት የዝግጅት ክረምታችን ነው። ለምን? የሚቀጥለው ዓመት የምንሄድበት ሌላ level ስላለ፣ ስለዚህ ከአሁን ሰዓት ጀምሮ ራሳችን ለመንፈስ ቅዱስ እንድናዘጋጅ ጠይቃቸዋለሁ። እጆቻችንን እናንሳና ሃሌሉያ። ስምህ ይባረክ፣ እናመሰግንሃለን። ሃሌሉያ፣ ክብር ለስምህ ይሁን። ዛሬ አባት ሆይ ወደ ሌላ level እንድታሻግረን በኢየሱስ ስም እንጠይቅሃለን። የሚያሻግር መጎናጸፊያ በላያችን ላይ እንዲወድቅ በጌታ በኢየሱስ ስም እንጠይቅሃለን። ሕይወታችን እንዲደገም አንፈልግም። አዲስ ነገር እንዲሆን እንፈልጋለን። ልምምዳችን እንዲደገም አንፈልግም። አዲስ ነገር እንዲሆን እንፈልጋለን። መንፈስ ቅዱስ በጌታ በኢየሱስ ስም በዚህ ሰዓት እንድትረዳ እንጠይቅሃለን። ይህን ሚዲያ እየተከታተሉ ላሉ ሁሉ ያንተ ጸጋ በዚህ ማለዳ እንዲያገኛቸው እንጸልያለን። የሚያሻግር ቅባት፣ የሚያሻግር ክብር በጌታ በኢየሱስ ስም ወደ ሕይወታቸው እንዲመጣ ጸለይኩ። ባለንበት ሁኔታ እንድንቀጥል ስለማትፈልግ አባታችን እግዚአብሔር ሆይ ካለንበት የሚያወጣን ያንተ ኃይል ይምጣ። ልምምዶቻችን ሁሉ የሚቀይር ያንተ ክብር ይምጣ። ነጥቆ የሚያወጣ ያንተ መንፈስ በጌታ በኢየሱስ ስም እንዲመጣ እንጠይቅሃለን። በጌታ በኢየሱስ ስም አሜን። ተቀመጡ። ጌታ ይባርካችሁ። ክብር ለጌታ ይሁን። እንዴት ናችሁ? ሰላም ነው? እግዚአብሔር ይመስገን። እየተዘጋጃችሁ ነው ወደሚቀጥለው ዓመት ለመሻገር? መልስ የለም። ክብር ለጌታ ይሁን።
እግዚአብሔር አምላክ ሕዝቡን ሁልጊዜ ከኃይል ወደ ኃይል ማሻገር ይፈልጋል። በእርግጥ በሕይወታችን አንድ ነገር የተለየ ነገር እንዲሆን ካስፈለገ አንድ የተለየ ነገር መጨመር አለበት። ከባለፈው ዓመት ማለትም አሁን ከያዝነው እያለቀ ካለው ዓመት የበለጠ የተሻለ እና የላቀ የሕይወት ልምምድ በሚቀጥለው ዓመት ከፈለግን እግዚአብሔር አምላክ የሚለን የበለጠ የተሻለና የላቀ ነገር መጀመሪያ በሕይወታችን መለማመድ አለብን። የተሻለ ውጤት፣ የተሻለ ፍሬ፣ የተሻለ ክንውን እና የተሻለ ስኬት በሕይወታችን እንዲመጣ ከፈለግን አስቀድሞ ይሄ ነገር መምጣት ያለበት እኛ ላይ ነው። ምክንያቱም ሁልጊዜ እንደምንለው እግዚአብሔር አምላክ እኛን ነው ብዙ ያለው። የሚበዛ ነገር እና ፍሬያማ የሚሆን ነገር ከሚኖረን በፊት እኛ ራሳችን ፍሬያማ መሆን፣ እኛ ራሳችን መብዛት ያስፈልገናል። ስለዚህ ነገሩ ያለው እኛ ላይ ነው ማለት ነው። የምንሰራው ነገር ከመባረኩ በፊት እኛ መባረክ አለብን። የምናደርገው ነገር ውጤታማ ከመሆኑ በፊት እኛ ውጤታማ መሆን አለብን። ስለዚህ የእኛ ነገር ያለው እኛ ጋር ነው። ጎናችሁ ያለውን ሰው ያንተ ነገር ያለው አንተ ጋር ነው በሉት። አሜን። ነገሬ ለምን አልተሳካም ወይም ፍሬያማ አልሆነም ብለን አይናችን ነገራችን ላይ ሳይሆን ማድረግ ያለብን ራሳችን ላይ ነው። ስለዚህ እግዚአብሔር አምላክ ነገራችን ከመንካቱ በፊት መንካት የሚፈልገው እኛን ነው። እኔና እናንተ ፍሬያማ የሆነ ሕይወት ሲኖረን የምንነካው ነገር ሁሉ ፍሬያማ ይሆናል። እኔና እናንተ የተባረከ ማንነት ሲኖረን የምናደርገው ነገር ሁሉ የተባረከ ይሆናል። ስለዚህም መጽሐፍ ቅዱስን ስታዩ እግዚአብሔር አምላክ ሰዎችን ራሳቸውን ሲናገር ታያላችሁ። ብዙ ጊዜ የሰማችሁት ነገር ቢሆንም ዛሬ ለጸሎት summarize አድርጌ እናገርና ወደ ጸሎት እንሄዳለን። ጌታ እየባረኩ እባርክሃለሁ አለው አብርሃምን። ስለዚህ በረከት የሚጀምረው ከከብቱ ሳይሆን ከእርሻው ሳይሆን ከአብርሃም ነው የሚጀምረው ማለት ነው። አብርሃምን እግዚአብሔር አምላክ ሲባርከው የሚሰራው ሁሉ የተባረከ ይሆናል። ምክንያቱም የሚሰራው ሳይሆን የበላዩ ሰሪው ነው የበላዩ። የእናንተ ጉዳይ የእናንተ አለቃ አይደለም። እናንተ አለቃ ናችሁ። እናንተ መሪ ናችሁ። ከእናንተ ነው የእናንተ ወደ ሆነው የሚፈሰው። ወደ ልጆቻችሁ፣ ባሎች ከሆናችሁ ወደ ሚስቶቻችሁ፣ አገልጋዮች ወደ አገልግሎታችሁ፣ ሰራተኞች ወደምትሰሩት ስራ በረከትና ፍሬያማነት የሚፈሰው ከእናንተ ነው። ስለዚህ መጀመሪያ እግዚአብሔር አምላክ የሚቀጥለው ዓመት የበለጠ ፍሬያማነት እንዲኖረው ወይም በምትሰሩት ነገር ሁሉ ፍሬያማ እንድትሆኑ፣ በምናደርገው ነገር ሁሉ በረከት እንዲከተለን እግዚአብሔር በዚህ ክረምት ሊያደርግልን የሚፈልገው እኛኑኑ ራሳችን ማብዛት ነው። በጸጋ መብዛት አለብን። በኃይል መብዛት አለብን። በክብር መብዛት አለብን። መጽሐፍ ቅዱስ ላይ ይሄን የብዜት ስሌት ታዩታላችሁ። ማለትም እግዚአብሔር የሰጠን ነገር ሁሉ የሚበዛ ነው፣ የሚበዛ ነው። የማይበዛ ነገር የለም። የተሰጠን ነገር ሁሉ የሚበዛ ነው። መጽሐፍ ቅዱስ ለዛ እኮ ነው ጸጋ ይብዛላችሁ የሚለው። ጸጋ ይበዛል። ብዙ ጊዜ ሰዎች እንደዛ ጸጋ አንድ ነው እኛ ነን ምንበዛው ይላሉ። ግን መጽሐፍ ቅዱስ ያን ይነግረናል። እምነት measure አለው። እንዲህ አይነት ታላቅ እምነት በእስራኤል እንኳን አላየሁም አለ። Mega ይላል እዛ ታላቅ የሚለው ማለት ነው። የሚያየው ማለት prefix አለው። እምነት ብቻ ሳይሆን ታላቅ እምነት፣ ከዛ ደግሞ እጅግ ታላቅ እምነት የሚል አለ። ዲግሪ አለው ማለት ነው። ክብር ለጌታ ይሁን። ቅባትም ልክ እንደዚሁ ይበዛል። ማለት የእግዚአብሔር ኃይል ይበዛል። አንድ የተቀበልነው ብቻ በቂ አይደለም። አዲስ ነገር በሕይወታችን እንዲከናወን በነገራችን ላይ የእግዚአብሔር ኃይል ለፈውስ፣ ነፃ ለማውጣት እንደዚህ ቅጽበታዊ የሆኑ ነገሮች በሰው ሕይወት እንዲደረጉ ለማድረግ ሲመጣ ለብዙዎቻችን ግልጽ የሆነ ምስክርነት ስላለው የእግዚአብሔር ኃይል ተንቀሳቀሰ እንላለን። አንድ ሰው ላይ የእግዚአብሔር መንፈስ ኃይል መጥቶ ያ ሰው አጋንንት ሲያስወጣ ስናይ፣ ወይም ደግሞ የተሰወረ ነገር ሲገልጥ ስናይ፣ ወይም ደግሞ የታመመን ሰው በቅጽበት እንዲፈወስ ሲያደርግ ስናይ ኦ ይሄ ሰው ተቀብቷል እንላለን። ነገር ግን እንደዚህ በቅጽበት የማይታዩ የእግዚአብሔር ኃይል በሰው ሕይወት የሚሰራቸው ስራዎች አሉ። ብዙዎቻችሁ የእግዚአብሔር ቅባት በሕይወታችሁ ላይ መጥቶ እያነሳችሁ እሱ እያነሳችሁ እንደሆነ ላትገነዘቡ ትችላላችሁ። በሕይወታችሁ ከፍታ ይመጣል፣ ስኬት ይመጣል፣ ጥበብ ይመጣል፣ መረዳት ይመጣል፣ ቅልጥፍና ይመጣል። ያ ሁሉ ሲሆን ለእግዚአብሔር መንፈስ እውቅና አልሰጣችሁት ይሆናል። ምክንያቱም እኛ ብዙ ጊዜ ቅባት ብለን የምናስበው ከፈውስ፣ ከድንቅ፣ ከታምራት ጋር ብቻ ነው። ግን መጽሐፍ ቅዱስን ስናይ እሱ ብቻ አይደለም። ወደ ሰዎች ሕይወት ሲመጣ ለሰዎች ምን ይላል? የምክር መንፈስ፣ የጥበብ መንፈስ፣ የማስተዋል መንፈስ፣ የእውቀት መንፈስ፣ quick understanding የሚል ቃል አለ። ማለት ፈጣን የሆነ የመረዳትን ችሎታ ማድረግ እንግዲህ አካላዊ ማድረግ ብቃትን ብቻ ሳይሆን የመንፈስ ቅዱስ ቅባት በሚመጣ ጊዜ አእምሯዊ ብቃትንም ይሰጣል። ነፍሳዊ ብቃትን ይሰጣል። አካላዊ ብቃትን ይሰጣል። መንፈሳዊ ብቃትን ይሰጣል። ማለት ነፍስ፣ መንፈስ፣ ስጋችን ላይ የእግዚአብሔር መንፈስ ኃይል በሚመጣ ጊዜ ብቃትና አቅም ይጨምራል። ስጋችን ከበሽታ፣ ከደዌ፣ ከጉስቁልና፣ ከስቃይ protected እንዲሆን ያደርጋል። አቅም ጉልበት ኑሮት የበለጠ መስራት የሚችልበት ኃይል ይሰጠዋል። ለስጋችን፣ ለሚሞተው ስጋችን ሕይወትን ይሰጠዋል ይላል መጽሐፍ ቅዱስ። ስለዚህ ስጋችን ላይ የእግዚአብሔር ኃይል በሚመጣ ጊዜ ከተፈጥሯዊ አቅም በላይ የሆነ አቅም እንዲኖረን ሊሰጠን ይችላል። ጌታ ስሙ ይባረክ። በስጋ ላይ ያለን የድካም መንፈስ ይሰብራል። የስጋን ውስንነት ያስወግዳል። በእግዚአብሔር መንፈስ ኃይል የሚያገለግሉ ሰዎችን ብዙ ጊዜ ካያችሁ በተፈጥሯችሁ በፍጹም ልታደርጉት እናንተ አትችሉም። ቁጭ ስትሉ ላይገባችሁ ይችላል። ቆማችሁ አንድ ቀን ማየት ነው። በተራ ቆማችሁ ብታዩት ውልቅልቅ ብላችሁ ነው የምትሄዱት። ምንም ባትሰሩ እንኳን ራሱ መድረክ ላይ ከቆያችሁ በኋላ። ይሄ ስብሰባ እንደ መምራት አይደለም። በጣም ኃይለኛ መንፈሳዊ energy release ይደረጋል። በጣም ኃይለኛ ያን መቋቋም እንዲችል የእግዚአብሔር መንፈስ ለሰውነታችን ብርታት ይሰጠናል። አካላዊ ብርታትን ይጨምራል የእግዚአብሔር ኃይል። መጽሐፍ ቅዱስ ሲናገር እግዚአብሔር ለሕዝቡ ኃይልን ይሰጣል ይላል። ክብር ለጌታ ይሁን። የእግዚአብሔር ሕዝብ በእግዚአብሔር ረድኤት እንዲኖር ተወስኗል። የእግዚአብሔር ረድኤት ግን ከዘላለም ሞት ማዳን ብቻ አይደለም፣ በዕለት ኑሯችን ማለት ነው፣ በየዕለት እንቅስቃሴያችን። ስለዚህ በስጋዊ አቅማችን እንኳን መንፈስ ቅዱስን መታመን እንችላለን። ኦ መንፈስ ቅዱስ ለዚህ ለሚሞተው ስጋዬ ኃይልን ስጠው ማለት እንችላለን። ክብር ለጌታ ይሁን። አእምሯዊ ብቃትን ይሰጣል። አእምሯዊ ብቃትን ይሰጣል መንፈስ ቅዱስ። ስለዚህ ባለፈው ዓመት የነበረኝን የማሰብ አቅም፣ ባለፈው ዓመት የነበረኝን የመረዳት አቅም፣ ነገሮችን ተሎ የመረዳት፣ ተሎ የማንበብ አቅም፣ ተሎ ተረድቼ ተሎ ምላሽ የመስጠት አቅም፣ የመገንዘብ አቅም የእግዚአብሔር መንፈስ ከባለፈው ጊዜ የበለጠ ሊጨምርልኝ ይችላል። ይሄ በሚጨመር ጊዜ አጋንንት ሲወጣ አይደለም ማየው፣ ድውይ ሲፈወስ አይደለም ማየው፣ ነገር ግን በምሰራው ስራ ልህቀትን አያለሁ። የተሻለን ነገር የማሰብ አቅምን አያለሁ። የበለጠን ነገር የመገንዘብ አቅምን አያለሁ። በራሴ የማልችለውን ማሰብ፣ ማቀድ፣ ማለም የማልችለውን የእግዚአብሔር መንፈስ በተለየ ሁኔታ አቅም ሲሰጠኝ አያለሁ። ይሄ መጨመር ነው። ስለዚህ እየነገርኳችሁ ያለው በዚህ ጊዜ መጨመር አለባችሁ። ጌታ ስሙ ይባረክ። ዓመት ብቻ በሕይወታችን መጨመር የለበትም። ዓመት ብቻ አይደለም መጨመር ያለበት። በሕይወታችን ላይ እውቀት መጨመር አለበት። ጥበብ መጨመር አለበት። ኃይል መጨመር አለበት። መረዳት መጨመር አለበት። አሜን። በቃ በዚህ ክረምት ይሄን ነው የምናወራው እስኪወጣ ድረስ መጨመር አለብን። አሜን ነው። እስኪ በሉ መጨመር አለብኝ በሉ እስኪ። አንተ ስትጨምር ነው ያንተ ነገር የሚጨምረው። እኔ ስጨምር ነው የኔ ነገር የሚጨምረው። ስለዚህ ይሄን አንድ ወርና 2 ወር ትኩረት ማድረግ ያለባችሁ ባላችሁ ነገር ላይ መጨመርን ነው። ራሳችሁ ላይ ማለት ነው። ምን ያህል ጨምራችኋል ከባለፈው ዓመት ዘንድሮ? በቅባት፣ በጥበብ፣ በእውቀት። ሕፃኑም በጥበብ እና በምን በሞገስ በእግዚአብሔርና በሰው ፊት ምን ይል ነበረ? ያድግ ነበር። በእግዚአብሔርና በሰው ፊት ያድግ ነበር። ሃሌሉያ። ስለዚህ ዛሬ አንድ መጨመርን እንካፈላለን። የምን መጨመር? የቅባት የኃይል መጨመር። ማለት የፈለኩት ምንድን ነው? የእግዚአብሔር ኃይል እና የእግዚአብሔር ቅባት በሕይወታችን ሲጨምር የምናደርገው ነገር መጨመር ይጀምራል። አንድ ምሳሌ ከመጽሐፍ ቅዱስ እነግራችኋለሁ። እግዚአብሔር አምላክ የእግዚአብሔር አምላክን እቅድ ስላልተጻፈ አላቅም፣ ግን ሁኔታውን ስንመለከት ግን ሁኔታውን ስናየው አንዳንድ ጊዜ የእግዚአብሔር ሰዎች በዘመናቸው ብዙ ነገርን ተጋፍጠው ተቃውሞን፣ ጥላቻን፣ ተግዳሮትን፣ ማጣትን፣ መናቅን፣ መሰደድን ሁሉ ተጋፍጠው የእግዚአብሔርን መንግስት ስራ ተልኳቸውን የሆነ ደረጃ ላይ ያደርሱታል። ግን በሕይወታቸው የመጣው ያ ሁሉ ጠባሳ ምናልባት ከዛ በላይ እንዳይሄዱ ገደብ ይሆናል። አቅም ያንሳቸዋል፣ ጉልበት ያንሳቸዋል። ማድረግ ለምን ወደው ሳይሆን የመጡበት ጉዞ እየመጣ ከነሱ ጋር የተላተመው ነገር መብዛት farther እንዳይሄዱ ይከለክላቸዋል። እግዚአብሔር ግን ከመሄድ አያቆምም፣ ይቀጥላል። ጌታ ስሙ ይባረክ። ስለዚህ እግዚአብሔር አንዳንድ የሚያደርገው እንደዚህ አይነቱን ባሪያዎቹን ማሳረፍ ይፈልጋል፣ ስራው እንዲቀጥል ማለት ነው። ለምን ለብዙ ዘመን ተዋግተዋል፣ ተጋድለዋል፣ ብዙ ነገር አድርገዋል። ስለዚህ የሆነ ቦታ ላይ ደክመው ሳይሆን back አድርገው ሳይሆን ግን የመጡበት ጉዞ ለሚቀጥለው ትውልድ የከፈሉት ዋጋ፣ የተቀበሉት መከራ አሁን ሊመጣ እግዚአብሔር እንዲሰራ በሚፈልገው መጠን እንዲሮጡለት አያስችለውም። ስለዚህ እነሱን retire እንዲያደርጉ ያደርጋል። ሌላ ትውልድ ያስነሳል። ያን ደግሞ ቁስል የሌለበት ጠባሳ የሌለበት ትውልድ ያስነሳና እነሱ ካደረጉት የበለጠ እንዲደረግ ያደርጋል። እነዛን ንቆ አይደለም፣ ጀነራሎች ናቸው። ከባዱን ተጋፍጠዋል፣ አስቸጋሪውን ተጋፍጠውታል። በዛ ውስጥ የመጣባቸው ነገር አሁን ብዙ እንዳይሄዱ ሊያደርጋቸው ይችላል። እኔ እንደዛ ይመስለኛል ኤልያስን ሳስብ፣ Prophet ቲቢ ጆሹዋንም ሳስብ እንደዛ ነው። የዘመናችን ሰው ስለሆነ ማለት ነው። ስለዚህ እግዚአብሔር የሚያደርገው ምንድን ነው? እነዚህ ሰዎች ይወስድና ሌላ ኃይል ይሰጣል። ሌላው ኃይል ሲመጣ ታያላችሁ። ለምሳሌ ኤልያስን ውሰዱና ኤልሳን ተመልከቱ።
ኤልያስ መጨረሻ ያቆመበት ደረጃ ታስታውሱ እንደሆን እኔ ከአባቶቼ አልበልጥምና ነፍሴን ምን በላት የሚል ነው፣ ውሰዳት። እኔ ከአባቶቼ አልበልጥም ማለት ኤልያስ ብዙ ወደፊት የማየት አቅም እያጣ ስደቱ፣ መከራው፣ ስቃዩ እያደከመው የመጣ ይመስላል። ግን ከእግዚአብሔር ጋር ያለው ደግሞ ግንኙነትና ህብረት በጣም ጠንካራ ነው። ስለዚህ እግዚአብሔር አምላክ ከስሩ ተተኪን አዘጋጀ፣ ኤልሳ የሚባል። ለምን ብትሉ ሊደረግ ያለው ነገር አሁን እጅግ የላቀ ነገር ነው። ስለዚህ ኤልሳን እግዚአብሔር አምላክ በልቡ ውስጥ ፍላጎትና መሻት አሳደረበት። ምን አይነት ብትሉ የኤልያስ እጥፍ መንፈስ በሱ ላይ እንዲወርድ የሚፈልግ። ኤልሳ እንደ ኤልያስ አይነት የውጣ ውረድ ዘመን አልኖረም። እጅግ ባለጸጋ የነበረ ሰው ነው። በኤልያስ የመጨረሻ የህይወት አገልግሎት ዘመን የመጣ ሰው ነው። ኤልያስ የመኖር ተስፋ ከቆረጠ በኋላ ነው ኤልሳ የመጣው። እግዚአብሔር ተተኪ ስለፈለገ በቃ ወስድሃለሁ፣ ስለዚህ እነዚህን ሰዎች ቀባልኝ ብሎ ነው እግዚአብሔር ኤልሳን እንዲጠራው ያደረገው። ኤልያስ በወጣበት በገባበት በዛ መከራ ውስጥ ሁሉ የነበረ ሰው አይደለም። ግን አንድ ነገር ነው ዛሬ ልነግራችሁ የፈለግኩት። የሚሰራው ስራ ከዚህ በኋላ እጅግ ትልቅ ስለሆነ ትልቅን ጸጋ ማስተናገድ የሚችል ሰው እግዚአብሔር ፈልጓል። የኤልያስን እጥፍ መንፈስ መሸከም የሚችል ሰው እግዚአብሔር ፈልጓል። ኤልሳ ብቻ አይደለም የፈለገው፣ እግዚአብሔር ፈልጓል። ስለዚህ ኤልሳ የሚባል አገልጋይን ለኤልያስ እግዚአብሔር ሰጠው። ኤልሳ ከዮርዳኖስ ወንዝ ከተሻገረ በኋላ ያደረገውን ድንቅና ታምር የአገልግሎቱን ዘመን ሁሉ ስትመለከቱ በትክክል double portion of anointing እንደወረደበት ታያላችሁ። እጥፍ ቅባት ወይም እጥፍ ጸጋ በላዩ ላይ እንደወረደበት ታያላችሁ። ለምን 8 ታምራት አድርጎ የነበረውን ኤልያስ የሚበልጥ 16 ድንቅና ታምራቶችን አድርጓል። ከምን የተነሳ ብትሉ እጥፍ ቅባት በሱ ላይ ከመውረዱ የተነሳ። በዚህ ምን ትረዳላችሁ? ቅባት የሚባለው ነገር measure አለው ማለት ነው። Even though አካሄዳችን ከእግዚአብሔር ጋር ቢሆንም በጣም ንጹሐን ሰዎች ብንሆን፣ motive ኣችን የተስተካከለ ቢሆን፣ የቅድስና ሕይወትና ኑሮ የምንኖር ሰዎች ብንሆን የተሻለና የላቀ ውጤት ለማምጣት ግን ቅድስና አይደለም። ቅድስናን ተውት ማለት አይደለም። የተሻለና የላቀ ፍሬ ለማፍራት ምክንያቱ እውነተኛነት አይደለም። እውነተኛነት ጸጋን ለመቀበል ቅባትን ለመቀበል ይረዳል። ግን በጣም መስመር ያላችሁ ትክክለኛ ሰዎች ሆናችሁ የእግዚአብሔር ኃይል የሌላችሁ ከሆነ ፍሬ አይኖራችሁም። ንጹሕ ቅዱሳን ሆናችሁ የእግዚአብሔርን ኃይል ማትለማመዱ ከሆነ ፍሬ አይኖራችሁም። የእግዚአብሔርን ኃይል አለማመድ ብቻ አይደለም፣ የምንለማመደው የእግዚአብሔር ኃይል መጠን የምናፈራውን ፍሬ መጠን ይወስናል። ለዚህ ነው ብዙ ንጹሐን የሆኑ ወንድሞቻችን እህቶቻችን ጥሩ የሆነ ከእግዚአብሔር ጋር እየኖሩ እውነተኛ ሕይወት እየኖሩ ግን ደግሞ ፍሬያማ ሕይወት የማይኖሩት ለዛ ነው። ያን መያዝ በጣም አስፈላጊ ነው። ለዘላለም ሕይወት ያበቃል። በእግዚአብሔር ኃይል መጨመር ግን ፍሬያማ ያደርጋል። እየሰማችሁ ነው። በምትሰሩት፣ በምታገለግሉት፣ በምታደርጉት ነገር ፍሬ፣ በረከት፣ ውጤት እንዲኖር ካስፈለገ፣ በዚህ ጉዳይ መጨመር ካስፈለገ፣ በህይወት ደረጃ ክርስቲያኖች ነን እኛ ሁላችን፣ በዓለማዊ መንገድ ሂደን መጨመር አንችልም። በእግዚአብሔር ኃይል ነው መጨመር የምንችለው። ስለዚህ ኤልሳዕ double portion spirit በሱ ላይ ከወረደ በኋላ double result ይዞ መጣ። እጥፍ ውጤት በሉ እስኪ። ስለዚህ የ2014ን እጥፍ ውጤት 2015 ላይ የሚፈልግ ሰው ካለ እንደ ኤልሳዕ ሌላ መጎናጸፊያ መቀበል አለበት። አሜን ነው ወይ? አሁን ካለበት በመጽሐፍ ቅዱስ ላይ የምታያቸው መሻገሮች በእግዚአብሔር ኃይል የተደረጉ መሻገሮች ናቸው። Physical ይመስላሉ፣ ግን spiritual ናቸው። ለምሳሌ ከግብፅ ምድር እስራኤላውያን ወጡ። የተሻገሩት በእግዚአብሔር ኃይል ነው። ማን ላይ የነበረ የእግዚአብሔር ኃይል? ሙሴ ላይ የነበረ። እግዚአብሔር ዙፋን ላይ ተቀምጦ ምንም አይሰራም። ልንገራችሁ እንዳትሰናከሉ። ሰማይ ላይ የተቀመጠው እግዚአብሔር ምንም አይሰራም። የሚሰራው እግዚአብሔር በሆነ ሰው ላይ ሲያርፍ ብቻ ነው። እግዚአብሔር ድሮም በዙፋኑ ላይ ነው። Still እስራኤላውያን በግብፅ ምድር በባርነት ቀንበር እየተሰቃዩ እግዚአብሔር በምኑ ላይ ነው? እግዚአብሔር እስከ ኃይሉ፣ እስከ ግርማው፣ እስከ ስልጣኑ በምኑ ላይ ነበረ? በዙፋኑ ላይ ነበር። እና ብዙዎቻችን ሰማይ ወዳለው እግዚአብሔር ነው የምንጮኸው። ሰማይ ያለው እግዚአብሔር አይደለም የሚታደገው። እየሰማችሁ ነው ወይ? ሰማይ እኮ እግዚአብሔር ሁሌም አለ። በግርማው ነው ያለው እዛ፣ በስልጣኑ አለ፣ በኃይሉ አለ። ምድር ላይ ግን ይሄ በስልጣኑ፣ በኃይሉ፣ በግርማው፣ በውበቱ፣ በዙፋኑ የተቀመጠው እግዚአብሔር ምድር ላይ ስራን የሚሰራው ለአንድ ሰው ባካፈለው ኃይሉ በኩል ብቻ ነው። Somebody should share። የሆነ ሰው ያን ኃይል ማስተናገድ አለበት፣ መካፈል አለበት፣ ማረፊያ መሆን አለበት። የዛ ኃይል ማረፊያ መሆን አለበት። ሙሴ ተገኘ። ስለዚህ የኤርትራን ባህር የተሻገሩት ዙፋን ላይ በተቀመጠው የእግዚአብሔር ኃይል አይደለም፣ ሙሴ ላይ ባረፈው የእግዚአብሔር ኃይል ነው። የሚያሻግር መጎናጸፊያ ወደቀበት። ስለዚህ ህዝቡ ከአንድ የኑሮ የ life style ወደ ሌላ life style፣ ከአንድ የኑሮ ድባብ ወይም atmosphere ወደ ሌላ atmosphere የተሻገሩት በሙሴ ላይ በነበረው ኃይል ነው። አንድ ሰው መሻገር ከፈለገ የኃይል ያስፈልገዋል። ይኸውላችሁ ከኔ ጋር ናችሁ ወይ? ከኔ ጋር ናችሁ ወይ? ስለዚህ ከግብፅ ምድር life style ልበላችሁ የተሻገሩት በኃይል ነው። በሰው ላይ በመጣ የእግዚአብሔር ኃይል ማለት ነው። ቤትህ፣ ትዳርህ፣ ሕይወትህ፣ አገልግሎትህ እንዲሻገር ከፈለግ አንተ ላይ ሌላ ነገር መምጣት አለበት። ዛሬ የምታያቸውን ግብፃውያንን ከዛሬ በኋላ አታያቸውም የተባለው ስለሚሻገሩ ነው። እየሰማችሁ ነው ወይ? ግብፃውያን የማይኖሩበት፣ ጠዋትና ማታ እየመጡ እየገረፉ ጭቃ የሚያስቦኳቸው፣ ጡብ የሚያስደረድሯቸው ግብፃውያን የሌሉበት ቦታ ነው የሚሄዱት። አታያቸውም የተባለበት ምክንያት ባህሩ ስለሚያሰጥማቸው ብቻ አይደለም፣ ስለሚሻገሩ ነው። የተሻገሩት ግን በእግዚአብሔር ኃይል ነው። እኔ በእግዚአብሔር ኃይል አምናለሁ። በተለየ ሁኔታ ነው የማምነው። ክብር ለጌታ ይሁን። እስኪ በእግዚአብሔር ኃይል አምናለሁ በሉ እስኪ። በእግዚአብሔር አምናለሁ፣ በኃይሉ አምናለሁ፣ በመንፈሳዊ ዓለም እውነታ አምናለሁ በሉ እስኪ። ብዙዎቻችን materialistic view ነው ያለን። በተለይ እኛ ሶሻሊስት፣ በተለይ ደግሞ ክርስትና ራሱ westernized ተደርጓል። Materialistic የሆነ ምንድነው የግሪካውያን አስተሳሰብ ክርስትና ውስጥ ተዘፍቋል በጣም እንዳለና ብዙ ጊዜ የምናስበው እንደ መንፈሳዊ አይደለም። አባቶቻችን እናቶቻችን የመንፈሳዊን ዓለም እውነታ ያለምንም ጥያቄ ይቀበሉታል። ምንም ሳይማሩ፣ መጽሐፍ ቅዱስ ሳይማሩ፣ ጌታን ሳይቀበሉ። አብዛኛዎቻችን ጌታን የተቀበልን ሰዎች ግን በመንፈሳዊ ዓለም እውነታ በትክክል አናምንም። ግን ማመን በሱ መጀመር አለብን። እስኪ በመንፈሳዊ ዓለም እውነታ አምናለሁ በሉ እስኪ። መንፈሳዊ ዓለም exist እንዳደረገ ማመን ያስፈልጋል። እውነት ነው፣ real ነው። ጌታ ስሙ ይባረክ። ስለዚህ የሚቀጥለውን ዓመት በስኬት በክንውን ለመሄድ በዚህ ዓለም ጉዳይ መጨመር ብቻ ሳይሆን በመንፈሳዊ ነገር መጨመር ያስፈልጋል። እንደ ማስረጃ የኤልሳን ያመጣሁላችሁ ለምንድን ነው? መጨመር የሚባል አለ ልላችሁ ነው። ይሙላባችሁ የሚለው እኮ መሙላት የሚለው መጉደል አለ ማለት እኮ ነው። በቃሉ በራሱ መንፈስ ምን ይበልባችሁ? ይሙላባችሁ እንጂ በወይን ጠጅ አትስከሩ የሚለው ቃል በራሱ የሚያሳየን መሙላትና መጉደል የሚባል ነገር አለ። መንፈስ ቅዱስንና ኃይሉን ለይተን ማወቅ ያስፈልገናል። መንፈስ ቅዱስንና ጸጋውን ለይተን ማወቅ ያስፈልገናል። መንፈስ ቅዱስ አንድ ነው፣ አይሞላም፣ አይጎልም። ነገር ግን በሱ ውስጥ energy አለ፣ በእርሱ ውስጥ ኃይል አለ። ያ ኃይል ይሞላል፣ ይጎላል። በእኛ በሱ ሙሉ ነው፣ በእኛ ግን እንደተካፈልነው መጠን ነው። ስለዚህ በ2014 በመጣንበት measure 2015ን መጋፈጥ የለብንም። ጌታ ስሙ ይባረክ። ሌላ የቅባት ልክ ያስፈልገናል። ጎናችሁ ያለውን ሰው በሉት፣ ለውጥ የምትፈልግ ከሆነ ሌላ የቅባት ልክ ያስፈልግሃል በሉት። ሃሌሉያ። በሕያው አምላክ በእግዚአብሔር ፊት ራሳችን በጾም በጸሎት የምናዋርደው ለመጨመር ነው። ለትሑታን እግዚአብሔር ጸጋን ይሰጣል። ጌታ ስሙ ይባረክ። ስለዚህ ልክ ጌታ ኢየሱስ ክርስቶስ በሰውና በእግዚአብሔር ፊት በሞገስ ማለት በጸጋ ማለት ነው፣ በሞገስ እና በጥበብ ያድግ እንደነበር አንድ ሰው ማደግ አለበት። አሜን ነው። በቅባት ማደግ አለበት። የሆነ ጥበብ በሕይወታችሁ ሲገለጥ ማየት አለብን። እኛ ራሱ የሆነ ማስተዋል፣ የሆነ አቅም እኔ አይቻለሁ ብዙዎቻችሁ ላይ የዛሬ ስንት ዓመት ያልነበራችሁትን ስትሆኑ ካያችሁ፣ ቅድም እንዳልኩት መቀባት ማለት የሆነን ድውይ መፈወስ ብቻ አይደለም፣ ብቃት ማግኘት ማለት ነው። በአጠቃላይ መፈወስ ማለትም የመፈወስ ብቃት ማግኘት ነው። አጋንንት ማስወጣት የማስወጣት ብቃት ማግኘት ነው። የማሰብ ብቃት ማግኘት፣ የማለም ብቃት ማግኘት፣ የመፍጠር ብቃት ማግኘት፣ የማድረግ ብቃት ማግኘት፣ የመኖር ብቃት ማግኘት። የመኖር ማለቴ ከበሽታ ከደዌ በላይ ማለት ነው። ስለዚህ መንፈስ ቅዱስ የሚመጣው ምን ለመስጠት ነው ማለት ነው? ቅባት የሚመጣው ብቃት ለመስጠት ነው። በነገር ሁሉ ብቃትን ሁሉ አግኝታችሁ ይላል። በነገር ሁሉ ምንን ሁሉ አግኝታችሁ? ብቃትን ሁሉ አግኝታችሁ ለሁሉ ነገር ደግሞ ትበቁ ዘንድ ጸጋን ሁሉ ደግሞ ሊሰጣችሁ ይችላል ይላል። ከዛ ጸጋ ውስጥ አንዱ የእግዚአብሔር ኃይል ነው። ጸጋ የሚባል የተለየ substance የለም። ጸጋ ማለት የእግዚአብሔርን በነፃ መካፈል ማለት ነው። በነፃ የመካፈል ስርዓት ነው ጸጋ ማለት። ክብር ለጌታ ይሁን። ስለዚህ ሁልጊዜ በነገር ሁሉ ብቃትን ሁሉ አግኝተን ለመልካም ነገር ሁሉ የበቃን እንሆን ዘንድ እግዚአብሔር አምላክ ጸጋን ሁሉ ሊያበዛልን ይችላል። ይሄን መቼም የማይፈልግ የለም። በነገር ሁሉ ሁልጊዜ ብቃትን ሁሉ ማግኘት የሚጠላ ሰው አለ? እንደዛ ግን እንድንበቃ ጸጋን ሁሉ ሊያበዛላችሁ ይችላል። መብዛት የሚባል አለ ማለት ነው። የቅባት መብዛት። ዛሬ ያን mantle መቀበል ያስፈልጋል። አሜን ነው።
እመኑ፣ እኔ አምናለሁ። እንደ እኔ እመኑ። እኔ ቅባት በሕይወቴ ሲጨምር ገንዘቤ ይጨምራል ብዬ አምናለሁ። እውነቴን እኮ ነው የምነግራችሁ። ወደ ቤቴ የሚመጣው የገንዘብ መጠን እንኳን ሳይቀር ማለቴ ነው። ገንዘብ ትኩረቴ ስለሆነ አይደለም። ገንዘብ እንኳን ሳይቀር፣ ይሄ material ኡ ሳይቀር ዝም ብሎ በራሱ ይጨምራል። አንተ ብቻ በቅባት ጨምር። ስለዚህ ማን ነው በሚቀጥለው ዓመት 2014ን መልሶ መድገም የሚፈልግ? ያለ አይመስለኝም። 2015ን በ double success፣ በእጥፍ ስኬትና በእጥፍ ፍሬያማነት ማሳለፍ የሚፈልግ ሰው double portion anointing mantle በላዩ ላይ ሊወድቅበት ያስፈልጋል። ሃሌሉያ። የተጠማ ሰው ካለ ጸልያለሁ። አሜን። የተጠማ ሰው አለ? ሃሌሉያ። ክብር ለስሙ ይሁን። ጎናችሁ ላይ ያለውን ሰው በእምነት ንገሩት፣ የሚታይ ነገር በአንተ ላይ ይሆናል ተባባሉ። አሜን። በሕይወታችን ሲጨምር ይታያል። የቂስን ልጅ ምን ነካው ያሉት አይተው ነው። ኤልሳን የኤልያስ መንፈስ ወርዶበታል ያሉት አይተው ነው። የሚታይ ነገር ዛሬ ያገኛችሁ በጌታ በኢየሱስ ስም። ክብር ለጌታ ይሁን። እንደዚህ ይላል ሁለተኛ ነገሥት ምዕራፍ 2 ቁጥር 15። ከኢያሪኮ መጥተው በአንጻሩ የነበሩት የነቢያት ልጆች ባዩት ጊዜ፣ ኤልሳን ማለት ነው፣ የኤልያስ መንፈስ በኤልሳ ላይ አርፏል አሉ። የኤልያስ መንፈስ በኤልሳ ላይ አርፏል አሉ። ሊገናኙትም መጥተው በፊቱ ወደ ምድር ተደፉ። ጓደኛቸው ነበረ። ወደ ላይ ብታነቡ ጌታህን እግዚአብሔር እንደሚወስደው ታውቃለህ ታውቃለህ ምናምን የሚሉት አይነት ጓደኛቸው ነበረ። እየሰማችሁ ነው? Under training የነበሩ፣ training ውስጥ የነበሩ ናቸው። እነዚህም እሱም እንደ disciple በሏቸው። ኤልያስ የሚያሰለጥናቸው፣ በሱ ስር የሚያገለግሉ የነቢያት ልጆች ናቸው። ትናንት ማለት እኩል ነበሩ፣ አንድ አይነት ነበሩ፣ ተመሳሳይ ነበሩ። እንዲያውም የተሻሉም ይመስላሉ። ለምን? እነሱ መገለጥ ነበራቸው። ኤልያስን እግዚአብሔር እንደሚወስደው በትንቢት መንፈስ አውቀዋል፣ ተረድተዋል። ነቢያት ስለነበሩ ማለት ነው። ስለዚህ በድፍረት መጥተው ጌታህን እንደሚወስደው ታውቃለህ ያሉት ናቸው። ነገር ግን ያን መጎናጸፊያ ተቀብሎ በመጣ ጊዜ ግን አዩትና የኤልያስ መንፈስ አርፎበታል አሉ። ከዛ ወድቀው ሰገዱ በፊቱ። በፊቱ ተደፉ ነው የሚለው። ሰገዱ ለእግዚአብሔር ስለሆነ በፊቱ ምን አሉ ይላል? ተደፉ። ምን ማለት ነው? We submit፣ ላንተ እንገዛለን ከዛሬ ጀምሮ። ለምን? You are anointed። በእርግጥ በጣም ደስ የሚላችሁ ያው ስርዓት የተማረ ትውልድ ስለሆነ አንድ ሰው ተቀብቶ ካየ እንደዚህ ነው treat የሚያደርገው። እኛ አሁን ስርዓት የለንም። እነሱ ግን ያው የተማሩ ናቸው፣ የተማሩ ናቸው። ልክ ባለፈው ዘመናት በዚህ በምድራዊ ነገር አንድ ሰው ለምሳሌ አንድ ሰው ጠቅላይ ሚኒስትር ከሆነ በኋላ እንደ ድሮ አይደለም treat የምታደርጉት። እንደ ሀገር መሪ፣ እንደ ጠቅላይ ሚኒስትር ነው treat የምታደርጉት። እንደ ድሮ አንተ አንቺ ማለት አትችሉም ከተሾመ በኋላ። ቅባትም እንደዚህ ነው። ሰውን በእግዚአብሔር መንግስት ይሾመዋል። እንደ ተሾመ ካዩ በኋላ treat ያደረጉት እነዚህ ሰዎች እንደ ድሮ ጓደኝነታቸው አይደለም። የእግዚአብሔር ቅባት በእርሱ ላይ አርፏል። አዩ ባይናቸው ጓደኝነት ቀረ ማለት ነው። ለምን ብትሉ there is a proof። ይሄ ሰውም ለመቀባቱ ምን አለ? ማረጋገጫ አለ። በጌታ በኢየሱስ ስም አንድ ሰው በማረጋገጫ ይመላለሳል ብዬ አምናለሁ።
Extraordinary የሆነ ችሎታ በአንድ ሰው ሕይወት መገለጥ ይጀምር በጌታ በኢየሱስ ስም። ከኢያሪኮ መጥተው በአንጻሩ የነበሩት የነቢያት ልጆች ባዩት ጊዜ የኤልያስ መንፈስ በኤልሳዕ ላይ አርፏል አሉ። ሊገናኙትም መጥተው በፊቱ ወደ ምድር ተደፉ። ጌታ ስሙ ይባረክ። ኤልያስ የለም አንተ ነህ እንግዲህ ምትኩ አይነት አይደለም። እንደዛ ስጋዊ አይደለም። የሚታይ ነገር በሕይወቱ ነበረ። ምናልባት ምን እንዳዩ አላቅም። ወይ ዮርዳኖስን ሲከፍል ሩቅ ሆነው አይተውት ይሆን? ወይ መንፈሳዊ ዓይናቸው ተከፍቶ በእሱ ላይ ያለውን ክብር አይተውት ይሆን? አላቅም። ግን ሰውየው ላይ ግን አዲስ ነገር መጥቷል። Distinct የሆነ ነገር ነው የቅባት ነገር። እየሰማችሁ ነው። በትክክል ልዩነትን ይፈጥራል። ዛሬ የመጎናጸፊያ ቀን ነውና በጌታ በኢየሱስ ስም ይሄን ልዩነት የሚያመጣ ቅባት ያገኛችሁ። እኔ ለእናንተ አምናለሁ፣ እናንተ ካመናችሁ ጸልያለሁ። ተነሱና እንጸልያለን። ይሄ symbol ነው የሚያሻግር ቅባት እግዚአብሔር በእኔ ላይ ያፈሳል የሚል እምነት ምልክት ነው። ይሄ የያዛችሁ እስኪ ከፍ አድርጉት። ይሄ እምነት ያለው ሰው እግዚአብሔር ዛሬ መጎናጸፊያን በእኔ ላይ ይጥልብኛል፣ ወደ ሌላ level እሻገራለሁ ብሎ ያመነ ሰው ምልክት ነው ይሄ። ሃሌሉያ! እንዲህ ያመናችሁ እስኪ ልየው እስኪ በደንብ። ክብር ለስሙ ይሁን። ዛሬ የምትቀበሉት ቅባት ነገ ይገልጣችኋል። ትናንት የተቀበላችሁት ነው ዛሬ ያደረሳችሁ። ከመቀበል ካቆማችሁ የሚቀጥል ነገር አይኖርም። ይሄን ዓመት የተንቀሳቀስነው ባለፈው ጊዜ በተቀበልነው የእግዚአብሔር ጸጋና ኃይል ነው። በዚህ ጊዜ መቀበል ካቆምን በሚቀጥለው ባዶ እንሆናለን ማለት ነው። እንደዛ ማለት ነው። በዚህ ክረምት ያልተቀበለ ሰው በበጋ ድርቀት ነው በሕይወቱ የሚሆነው። ትናንት የተቀበላችሁት ዛሬ ፍሬ አፍርቷል በሕይወታችሁ። ዛሬ የምትቀበሉት ከሌለ ነገ ፍሬ አይኖርም። ሕይወት እያሽቆለቆለ ይሄዳል። ነገር እያሽቆለቆለ ይሄዳል። አገልግሎት እያሽቆለቆለ ይሄዳል። እኔ በግሌ እዚህ ላይ መቆም አልፈልግም። መቆም የሚፈልግ ሰው አለ? እችን ብቻ አድርጋችሁ ማለፍ ትፈልጋላችሁ? እንዲህ ብቻ ሆኖ ማለፍ የሚፈልግ ሰው አለ? እኔ አልፈልግም፣ በግሌ አልፈልግም የሚል ሰው እስኪ እጁን ያሳየኝ። ማለት እዚች ጋር ደርሳችሁ መውረድ ትፈልጋላችሁ? ወደ ላይ ካልወጣን ደግሞ መውረድ ማይቀር ነገር ነው። ወደ ላይ ካልወጣን መውረድ ማይቀር ነገር ነው። እዚች ደርሰን ካልተቀበልን ወደ መውረድ ነው የምንሄደው። የሆነ mountain ላይ ደርሳችኋል አይደለ? የሆነ ተራራ ላይ ደርሳችኋል። በጣም ከፍ አለም ዝቅ አለም ምንም አለም የደረሳችሁበት ነገር አለ። ግን መቀበል ያቆማችሁ ቀን ከተራራው እየወረዳችሁ ነው። ሰው መቀበል አቁሞ ወደ ላይ መውጣት አይችልም። የምትቀበሉት ደግሞ እስከ ዛሬ ከተቀበላችሁት የተለየ ካልሆነ እየወረዳችሁ ነው የምትሄዱት። እኔ መውረድ አልፈልግም፣ መቆየትም አልፈልግም፣ መውጣት ነው የምፈልገው። መቆየት መውረድን ያመጣል። መቆየት መውረድን ያመጣል። ለዛ ነው double portion የሚያስፈልገን። እስከ ዛሬ ከመጣንበት የቅባት ልክ የተለየ ቅባት ያስፈልገናል። እስካሁን እየተመላለስንበት ካለንበት የቅባት ክልል ወጥተን ወደ ሌላ መግባት ያስፈልገናል። የቅባት breakthrough ያስፈልገናል። የቅባት breakthrough ያስፈልገናል።
ጌታ ሆይ በሉት እስኪ ጌታን፣ የቅባት breakthrough ያስፈልገኛል በሉት። ምን ማለት ነው? እስካሁን እየተመላለስኩበት ካለሁት የቅባት ክልል ሰብሬ መውጣት እፈልጋለሁ። ወደ ሌላ የቅባት ክልል ሰብሬ መውጣት እፈልጋለሁ። እዛ ጋር ሌሎች እየተለማመዱበት ያሉበት ክፍል ውስጥ መግባት እፈልጋለሁ። አለ እኮ እኛ ገና ያልገባንበት ሌሎች የገቡበት የቅባት ክልልና ልክ አለ። ማስተዋልን የሚሰጥ፣ ጥበብ የሚሰጥ፣ ኃይል የሚሰጥ፣ ብልጽግና የሚሰጥ፣ ክንውን የሚሰጥ ሌላ ክልል አለ። ኤልሳ ኤልያስ ያልገባበት ክልል የገባበት ምክንያት የተቀበለው የኤልያስን double portion ነው የተቀበለው። ሃሌሉያ። በጌታ በኢየሱስ ስም Father እንጸልያለን። በእግዚአብሔር ከፍ ከፍ ማለት የምትፈልጉ ጸልዩ። መውረድ አልፈልግም ጌታ ሆይ፣ እዚህም መቆም አልፈልግም ጌታ ሆይ፣ ወደ ተራራው ጫፍ መውጣት እፈልጋለሁ። ወደ ቅባት ከፍታ መሄድ እፈልጋለሁ። ጠይቁት፣ ጠይቁት በራሳችሁ አፍ አንደበታችሁን ክፈቱና በጌታ በኢየሱስ ስም ጸልዩ፣ ጸልዩ። መንፈስ ቅዱስ የደረስኩበት ቦታ ላይ መቆም አልፈልግም። ያለሁበት ቦታ ላይ መቆም አልፈልግም። መውረድም አልፈልግም። የስኬቴ ጫፍ ይሄ እንዲሆን አልፈልግም። የሕይወቴ ዘመን ከፍታ ይሄ እንዲሆን አልፈልግም። ሌላ ከፍታ እፈልጋለሁ። ይኸውላችሁ ስሙኝ ወገኖቼ ስሙኝ። እምቢ የሚል ማንነት ያስፈልጋል። ህይወት እምቢ የሚል ማንነት በህይወት ያስፈልጋል። እልህ ያስፈልጋል። ሰነፍ አትሁን። እልህ ያስፈልጋል። እዚህ ብቻ ነው ደርሳችሁ ዘመናችሁ መጨረስ የምትፈልጉት? ካልሆነ እኮ ማለቁ እኮ የማይቀር ነው። ይኸውላችሁ የምንዘምር፣ የምንሰብክ፣ የምናገለግል፣ ትዳር፣ ቤት፣ ንብረት ይኸውላችሁ ሳታስቡት ሳናስበው እዚሁ ያልቃል። የተራራ ጫፍ የሆንና አሁን ያለንበት next ምን መሆን ይጀምራል? መውረድ ይጀምራል። ሁሉ ነገር መውረድ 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 ይጀምራል። ስለዚህ ሌላ force ያስፈልጋል፣ መውጣት የሚያስችል ማለት ነው። ሌላ ኃይል ያስፈልጋል። ይህ የኛ peak እንዳይሆን ከፈለግን፣ የኔ peak ይሄ እንዲሆን አልፈልግም። የመጨረሻው ከፍታዬ ይሄ እንዲሆን አልፈልግም። ሌላ የህይወት ከፍታ እፈልጋለሁ የሚል ሰው እግዚአብሔርን መማፀን ያለበት ወደ ከፍታ የሚያወጣ ሌላ መጎናጸፊያ እንዲወድቅበት ነው። የማትፈልጉ ሰዎች በቅናት ጸልዩ። እግዚአብሔር ሆይ እዚህ እኔ ዝቅ ያለ ነገር አልወድም በግሌ። የምትጠሉ ሰዎች ካላችሁ ጌታን ጠይቁት። ምን አለው እግዚአብሔር? ገና ያልተወረሰች ሌላ አለች አለ። ገና ያልተደረሰበት ከፍታ ክልል አለ። ገና ያልተወረሰ ርስት አለ። ገና ያልተጨበጠ ሀብት አለ። ገና ያልተያዘ ስኬት አለ። ገና ሌላ ከፍታ አለ። ይሄ ነው ብላችሁ አታቁሙ። ይሄ ነው ብላችሁ አትደምድሙ። ይሄ መጨረሻ አይደለም። ይሄ መጨረሻ አይደለም። የካሌብ መንፈስ ይግባባችሁ በጌታ በኢየሱስ ስም። ካሌብ 80 ዓመት እንኳን ሆኖት እኔ ግን ገና እንደ 40 ዓመቱ ብርቱ ነኝ፣ እወጣለሁ፣ እወርሳለሁ፣ ገና አረጀሁ የሚል የእርጅና መንፈስ አልነበረበትም። ደረስኩ የሚል የስኬታማነት መንፈስ አልነበረበትም። ገና እሄዳለሁ የሚል ሰው ነበረ። ገና እሄዳለሁ። ጠይቁት፣ ጌታ ሆይ እኔ መርዶ ልንገራችሁና ከመርዶ ውጡ። መርዶ ምንድን ነው? መቀበል መጨመር ካልጀመራችሁ መውረዳችሁ አይቀርም። መርዶ እሱ ነው። ትወርዳላችሁ። እኔ አይደለሁም ግን በቃ 1 + 1 is equal to 2 እንደሚባለው መቀበል ያቆመ ሰው መውረዱ አይቀርም። አሁን ያለበት ከፍታ የህይወቱ መጨረሻ ይሆናል። እየሰማችሁ ነው። የሆነ ጊዜ በእኔ ዘመን የሚገርምህ ነገር እንዲህ አድርጌ ነበር ይላል። አሁን እያደረገ ሳይሆን አድርጌ ነበር፣ ደርሼ ነበር፣ አይቼ መጥቻለሁ ይላል። ወርዶ ማለት ነው። እንዲህ አይነት የታሪክ ሰው ላለመሆን ያሁን ሰው ለመሆን ከፈለግን double portion anointing ያስፈልገናል። የሚያስቀጥል የሚያሻግር መጎናጸፊያ ያስፈልገናል። አሁን ካለንበት የሚያሻግር መጎናጸፊያ ያስፈልገናል። እኔ እንደዚህ ነው የምረዳው። በኋለኛው ፕሮግራም ላይ እንደገና በዚህ ጉዳይ እንጸልያለን። በሁለተኛው ኤልሳ የዮርዳኖስን ወንዝ ብቻ አይደለም በመጎናጸፊያ የተሻገረው። የተቀበለው መጎናጸፊያ የድሮ አይደለም፣ double anointing መጎናጸፊያ ነው። ምንም እንኳን ከኤልሳ ይቀበለው እንጂ የኤልሳን አይደለም የተቀበለው፣ double ነው የተቀበለው። ስለዚህ ዮርዳኖስን ኤልያስም ከፍሏል፣ እሱም ከፍሏል። ነገር ግን ይሄ ኤልሳ ዮርዳኖስን የከፈለበት መጎናጸፊያ ዮርዳኖስን ከፍሎ እንደሄደ ስታዩት የተደረገበት ድንቅና ታምር ሌላ ነው። ስለዚህ የተሻገረው physical የሆነውን ዮርዳኖስን ብቻ አይደለም። የተሻገረው ሌላ ዮርዳኖስ አለ። የቅባት ዮርዳኖስ አለ። እስከ ዛሬ ኤልያስ ከመጣበት የቅባት ክልል ነው የተሻገረው። ወደ ሌላ ክልል ነው የተሻገረው። ወደዛ ክልል ሲሻገር እስከ ዛሬ መፍትሄ አግኝቶ የማያውቅ ነገር መፍትሄ ማግኘት ጀመረ። እስከ ዛሬ ተነክቶ የማያውቅ ነገር መነካት ጀመረ። እስከ ዛሬ ተዳሶ የማያውቅ ችግር መዳሰስ ጀመረ። በሚቀጥለው ዓመት በዚህ ቤተ ክርስቲያን አገልጋዮች በእናንተ በእኔ ይሄ መሆን አለበት። ድሮ የስካዋንን ኢማኑኤል ቲቪን እያየን ያው ሁላችሁ ያያችሁ ፊታችሁን እየዞራችሁ ነው የምታዩት። ቁስሉ የሰውም ቁስል የሰው ስቃይ የሚመጣውና ይሄ ሁሉ አለን ምን አይነት አገር ነው ተባባልን። ግን እኔ ምን አልኩኝ፣ እኛ ሀገር የሌለ ስለሆነ ሳይሆን መፍትሄ ያን መፍትሄ ያመጣል ብሎ የሚያምን ሰው ስለሌለ መፍትሄ የሚሰጥ ስለሌለ አይመጡም። በየቤታቸው ነው ያሉት። ያው ቁስል ቤት ውስጥ አለ፣ ያ መከራ ቤት ውስጥ አለ፣ ያ ስቃይም ቤት ውስጥ አለ። ለምን እዚህ አይመጡም? እንደማይፈወሰው ያውቃሉ። ለምን እዚህ አይመጡም? መፍትሄ እንደማያገኙ ያውቃሉ። ስለሌሉ አይደለም። እኛ ሀገር ulcer ስለሌለ ካንሰር ስለሌለ አይደለም። Church ውስጥ ulcer ና ካንሰር ማናየው ስለሌለ አይደለም። ግን ያን የሚነካ በዛ ክልል ውስጥ ያለ የቅባት ልክ እንደሌለ ሰው ያውቃል። ትክክል ነው። እኔም እንዲመጡ አልፈልግም ላይፈወሱ። ኤልሳ double portion anointing መጎናጸፊያ በወደቀበት ጊዜ ከዛ በፊት የነበረው ቅባት ያልነካውን ነገር መንካት ጀመረ። ስለዚህ ሰዎች ጥያቄ ይዘው መምጣት ጀመሩ። አረ እስከ ዛሬ እኮ ይኸው ምንም መፍትሄ ያጣ ነገር አለ፣ ምድሪቱ ትጨነግፋለችና አሁን ግን ሌላ ቅባት መጥቷል ብለው ችግራቸውን መናገር ጀመሩ። አንድ ሰው እንደዚህ አይነት double portion anointing ይውደቅበት በጌታ በኢየሱስ ስም። በሌላ ትውልድ ተነክቶ የማያውቅን የሚነካ፣ ታይቶ የማያውቅን የሚያይ፣ ተዳስሶ የማያውቅን የሚዳስስ፣ መልስ ያላገኘን ጥያቄ መልስ የሚሰጥ double portion anointing በጌታ በኢየሱስ ስም በአንድ ሰው ላይ ይውደቅ በጌታ በኢየሱስ ስም። ጥያቄ እኮ ይዛችሁ የምትሄዱት መልስ ሲኖር ነው። መልስ እንዳለው ስታውቁ ነው። ኤልሳ መልስ እንዳለው ሰዎች ገባቸው። አይተውት ኤልሳ ላይ ያለውን ቅባት አዩና ይህ ሰው ለችግራችን መፍትሄ አለው፣ አቅም አለው አሉ። ይሄን እስክባል ድረስ አላቆምም የሚል ቅናት ያስፈልጋል። በሉኝ አይደለም፣ እስክባል ድረስ። እሱ አላላቸውም፣ አይተው እነሱ ነው ያሉት።
አይተው ነው ያሉት። ሰዎች በእኔ ላይ አይተው እስኪጠይቁ ድረስ አንተ ብትዳሰኝ እስኪሉ እንዲህ የሚቀና ትውልድ ይነሳ በጌታ በኢየሱስ። ቅናት የሚበላው ሰው ይነሳ በጌታ በኢየሱስ ስም። ቅናት ከሌላችሁ እውቀት የላችሁም ብዬ ነው የማስበው። አንዳንዴ እውቀትም አለማግኘት ማለት እንደሚቻል ካላሰባችሁ። ይሄ ኤልሳ እኮ አንድ ቀን ገበሬ ነው የነበረው። ገበሬ ነው የነበረው። ሐኪም ልትሆን ትችላለህ፣ አስተማሪ ልትሆን ትችላለህ፣ የሆነ መስሪያ ቤት ውስጥ ተቀጥረህ የምትሰራ ሰው ልትሆን ትችላለህ፣ የሆነ ነጋዴ ልትሆን ትችላለህ። ልዩነቱ የቅባት ጉዳይ ነው። ገበሬ ነው የነበረው። 12 ጥማድ በሬዎች የነበሩት የሚያርስ። በዚህ ኃይል ካመንክ ግን በሕይወትህ ልዩነት ይሆናል። ለትውልድ ጥያቄ መልስ የሆነ ቅባት ያርፍብሃል በጌታ በኢየሱስ ስም። አናቆምም። ይህ mountain መጨረሻችን አይደለም። ይህ ተራራ መጨረሻችን አይደለም። ንገሩት ለጌታ፣ ይህ የቆምኩበት ተራራ መጨረሻ አይደለም። እስከ እግዚአብሔር ተራራ መውጣት እፈልጋለሁ። ንገሩት፣ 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 ንገሩት። ይህ የቆምኩበት ተራራ መጨረሻ እንዲሆን አልፈልግም። ወደ ሌላ ከፍታ መውጣት እፈልጋለሁ። የሚያወጣኝ፣ ወደ ሌላ ተራራ የሚያወጣኝ፣ የሚያሻግረኝ double portion መጎናጸፊያ ጌታ ሆይ እፈልጋለሁ። በሕይወቴ ላይ ይውደቅ በጌታ በኢየሱስ ስም። በእውነት እነግራችኋለሁ፣ ታምራታዊ በሆነ መንገድ ከፍ ማለት ትጀምራላችሁ። መጎናጸፊያው ሲወድቅባችሁ ወደ ሌላ ተራራ መውጣት ትጀምራላችሁ። There is a new level of life. አዲስ የህይወት ከፍታ አለ። አዲስ የህይወት ከፍታ አለ። ስሙ ይባረክ፣ ስሙ ይባረክ። አዲስ የህይወት ከፍታ አለ። አዲስ የከፍታ ክልል አለ። ወደዛ የሚያወጣ anointing በአንድ ሰው ላይ ይውደቅ በጌታ በኢየሱስ ስም። እኔ ጸልያለሁ። ባለን በዚህ ትንሽ ደቂቃ ጸልያለሁ። መንፈሳችሁን አዘጋጁ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም። ሌላ ከፍታ አለ። ሌላ ከፍታ አለ በሕይወታችሁ። ምናልባት ይሄ መጨረሻው መስሏችሁ ይሆናል በሕይወት ጉዳያችሁ ሁሉ ላይ። ዛሬ ግን እነግራችኋለሁ ሌላ ከፍታ አለ። Father፣ በጌታ በኢየሱስ ስም እጸልያለሁ። ይህ ከፍታ መጨረሻዬ እንዲሆን አልፈልግም ለሚል ሰው በዚህ ሰዓት ቅባትህን እንድትለቅ እጸልያለሁ በኢየሱስ ስም። የደረስኩበት ስፍራ መጨረሻ እንዲሆን አልፈልግም በሕይወቴ ታሪክ፣ በሕይወት ታሪኬ ይሄ መጨረሻዬ እንዲሆን አልፈልግም። የከፍታዬ ልክ እንዲሆን አልፈልግም ለሚል ሰው በጌታ በኢየሱስ ስም ክብር እንዲገናኘው ጸልያለሁ። ኃይል እንዲገናኘው ጸልያለሁ። ክብር እንዲገናኘው ጸልያለሁ በጌታ በኢየሱስ ስም። በሽታ መጨረሻችሁ አይሆንም። ድካም መጨረሻችሁ አይሆንም። ወይም አሁን ያላችሁበት ከፍታ መጨረሻችሁ አይሆንም። መንፈስ ቅዱስ በጌታ በኢየሱስ ስም አሳያቸው። በጌታ በኢየሱስ ስም ክብርህን ግለጥላቸው በጌታ በኢየሱስ ስም። እስራኤልን በኃይል እንዳሻገርክ የሚያሻግር መጎናጸፊያ፣ ኤልሳን እንዳሻገርክ የሚያሻግር መጎናጸፊያ በጌታ በኢየሱስ ስም በላያቸው ላይ ይውደቅ።
ተሻገሩ በጌታ በኢየሱስ ስም። የሚያሻግር ወደ new level of life። ከዚህ ክልል የሚያወጣ ካላችሁበት ለምዳችሁታል። ይሄን ህይወት ለምዳችሁታል እኮ፣ በቃ ይሄ natural ሆኖላችኋል። ከዚህ ግን የሚያወጣ ሌላ ሌላ ቅባት በላያችሁ ላይ ይውደቅ በጌታ በኢየሱስ ስም። ሌላ ቅባት ይውደቅ በጌታ በኢየሱስ ስም። ሌላ ክብር ይውደቅ በጌታ በኢየሱስ ስም። ሌላ ኃይል ይውደቅ በጌታ በኢየሱስ ስም። ይውደቅባችሁ በጌታ በኢየሱስ ስም። በዚህ መጎናጸፊያ ተምሳሌነት የጌታ መጎናጸፊያ ላያችሁ ላይ ይሁን። ሕዝብን የሚያሻግር ያንተ ክብር ይውደቅባቸው በጌታ በኢየሱስ ስም። በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም ከበሽታ ወደ ጤንነት፣ ከውርደት ወደ ክብር፣ ከድካም ወደ ኃይል፣ ከእጦት ወደ ሙላት፣ ከመካንነት ወደ ወላድነት፣ ከጭንገፋ ወደ ፍሬያማነት የሚያሻግር መጎናጸፊያ፣ መጎናጸፊያ ላያቸው ላይ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም የመሸጋገሪያ መጎናጸፊያ ይውደቅባቸው። መጎናጸፊያ በጌታ በኢየሱስ ስም።
ሃሌሉያ። ጸልዩ፣ ጸልዩ፣ ጸልዩ። ትንሽ ደቂቃዎች አሉን። ጸልዩ። ከዛ የያዛችሁትን እንለየዋለን። ዋናው የእግዚአብሔር ክብር በእናንተ ላይ መምጣቱ ነው። ግን ደግሞም ይዛችሁ ሄዳችሁ እንደ ኤልያስ እንደ ኤልሳ መጠቀም ትችላላችሁ። በስኬት እና በውድቀት መካከል ያለ ባህር ይከፈላል። በከፍታችሁና በእናንተ መካከል ያለ ወንዝ ይከፈላል። Father ስምህ ብሩክ ይሁን። ጸልዩ፣ ጸልዩ፣ ጸልዩ። ዛሬ የቅባት ሽግግር ይሆናል። በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም። Father ስምህ ብሩክ ይሁን። ሃሌሉያ፣ ሃሌሉያ። ተቀበሉት፣ ተቀበሉ። ዛሬ ይሄን ኃይል ይሄን ጸጋ ተቀበሉ በኢየሱስ ስም። ከሰው አይደለም፣ ይሄ ከሰው አይደለም፣ እነሱ አይደሉም። መንፈስ ቅዱስ ነው በእነዚህ ሰዎች እየሆነ ያለ። ተመልከቱ። ያን ወንድም አይታችሁታል። አሁን እሷን ተመልከቱ። ይህ መጎናጸፊያ ይውደቅባችሁ በጌታ በኢየሱስ ስም። ይውደቅባችሁ የመጎናጸፊያ ዛሬ በጌታ በኢየሱስ ስም። የሆነ ሸክም ወደቀባቸው። ይውደቅባችሁ በጌታ በኢየሱስ ስም። መቀባት ማለት ይሄ ነው። በነገራችን ላይ መቀባት ይዞት የሚመጣው እነዚህ ሰዎች ላይ የእግዚአብሔር ቅባት እየፈሰሰ ነው። እነሱ አያውቁትም፣ አያውቁትም። ይህ ቅባት ይውደቅባችሁ በጌታ በኢየሱስ ስም። ይውደቅባችሁ በጌታ በኢየሱስ ስም። ተፈጥሯዊ አይደለም ይሄ፣ ወይም የእነሱ ስሜታዊነት አይደለም። በጌታ በኢየሱስ ስም። Father፣ በጌታ በኢየሱስ ስም ኃይልህና ክብርህ ይውደቅባቸው። አንሱትን ጸልይ፣ አንሱት፣ አንሱት፣ አንሱት እንጸልያለን። የሚያሻግር መጎናጸፊያ፣ የሚያሻግር መጎናጸፊያ ይሁንላችሁ በኢየሱስ ስም። ይሄን ቅባት ይሄን ኃይል ይዛችሁ በምትሄዱበት ስፍራ የምታገኙት ሰው ሁሉ ከሞት ወደ ሕይወት ይሻገር፣ ከበሽታ ወደ ጤንነት ይሻገር፣ ከእስራት ወደ መፈታት ይሻገር፣ ካለመከናወን ወደ መከናወን ይሻገር። በጌታ በኢየሱስ ስም ከጭንገፋ ወደ ፍሬያማነት ይሻገር፣ ከእርግማን ወደ በረከት ይሻገር። በጌታ በኢየሱስ ስም የሚያሻግር መጎናጸፊያ፣ የሽግግር መጎናጸፊያ ይሁን በጌታ በኢየሱስ ስም። የሽግግር መጎናጸፊያ ይሁን በጌታ በኢየሱስ ስም። የሽግግር መጎናጸፊያ ይሁን፣ ይውደቅባችሁ በጌታ በኢየሱስ ስም። የሚያሻግር ቅባት ላያችሁ ላይ ይሁን። የሚያሻግር ኃይል፣ የሚያሻግር ኃይል፣ የሚያሻግር ኃይል፣ የሚያሻግር ኃይል፣ የሚያሻግር ኃይል፣ የሚያሻግር ኃይል፣ የሚያሻግር ኃይል ይውደቅባችሁ በጌታ በኢየሱስ ስም። ለጌታ ንገሩት። የመጨረሻ እንጸልያለን። እግዚአብሔር ሆይ በሉት ከኔ ጋር፣ እዚህ ስፍራ መቆየት አልፈልግም። እዚህ ቦታ ላይ መቆየት አልፈልግም። ወደ ሌላ ክልል መሻገር እፈልጋለሁ። ተመልከቱ፣ እዚያ መሻገር እፈልጋለሁ። መሻገር እፈልጋለሁ። መሻገር እፈልጋለሁ። መሻገር እፈልጋለሁ። መሻገር እፈልጋለሁ። በኢየሱስ ስም የሚያሻግር የእግዚአብሔር ክብር። ንገሩት፣ ጌታ ሆይ በሉት፣ አሁን ባለሁበት ስፍራ መቆየት አልፈልግም። ስኬትም ቢሆን አለመሳካትም ቢሆን እዚህ ቦታ መቆየት አልፈልግም። የሚያሻግር መጎናጸፊያ የመንፈስ ቅዱስ ኃይል በኢየሱስ ስም ይውደቅባችሁ። በኢየሱስ ስም ይሙላባችሁ። በኢየሱስ ስም ይሙላባችሁ። ጌታ ምን አለ? በዚህ ስፍራ መቆየት ይብቃችሁ አለ። ይብቃችሁ፣ በዚህ ስፍራ መቆየት ይብቃችሁ አላቸው። በቃኝ በሉት። በቃኝ፣ በዚህ ስፍራ መቆየት አልፈልግም። በዚህ የስኬት ደረጃ መቆየት አልፈልግም። በዚህ የበረከት ደረጃ መቆየት አልፈልግም። የሚያሻግር ቅባት አሁን እፈልጋለሁ። የሚያሻግር መጎናጸፊያ እፈልጋለሁ። በጌታ በኢየሱስ ስም ተቀበሉ፣ ተቀበሉ። በጌታ በኢየሱስ ስም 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 ተቀበሉ፣ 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 ተቀበሉ በኢየሱስ ስም ተቀበሉ። በኢየሱስ ስም ተቀበሉ። በኢየሱስ ስም የሚያሻግር፣ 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 የሚያሻግር ተቀበሉ በኢየሱስ ስም ተቀበሉ። በኢየሱስ ስም ተቀበሉ። በኢየሱስ ስም ተቀበሉ። በኢየሱስ ስም የሚያሻግር ተቀበሉ። ጌታ እንደዚህ አለ፣ በዚህ ስፍራ መሆን ይብቃችሁ አለ። በዚህ ስፍራ መቆየት ይብቃችሁ። በዚህ ስፍራ መቆየት ይብቃችሁ። ተሻገሩ በመንፈስ ቅዱስ ኃይል። የሚያሻግር መጎናጸፊያ በኢየሱስ ስም ዛሬ ይውደቅባችሁ በጌታ በኢየሱስ ስም። ይሄን ሚዲያ እያያችሁ ያላችሁ እንግዳ ነገር በሕይወታችሁ ላይ ይሆናል። ይውደቅባችሁ በኢየሱስ ስም። ይውደቅባችሁ በኢየሱስ ስም። ጌታ ኢየሱስን የግል አዳኛችሁ አድርጋችሁ ያልተቀበላችሁ ቀጥሎ ያለውን ጸሎት ከኔ ጋር በመጸለይ ወደ ሕይወታችሁ እንዲገባ፣ አሮጌው ታሪካችሁ እንዲያቆም፣ አዲስ ጅማሬ በሕይወታችሁ እንዲጀምር ማድረግ ትችላላችሁ። አሁን ይሄን አብረን እንጸልይ። እኔ የምለውን በማለት ኢየሱስን ወደ ሕይወታችሁ ጋብዙት። እግዚአብሔር አምላክ ሆይ፣ ዛሬ ወደ አንተ ስለ ጠራኸኝ አመሰግንሃለሁ። እግዚአብሔር ሆይ፣ እኔ ኃጢአተኛ ነኝ። ኃጢአቴን ይቅር በለኝ፣ መተላለፌን ደምስስልኝ። ክቡር በሆነው በልጅ በኢየሱስ ክርስቶስ ደም ከኃጢአቴ ሁሉ አንጻኝ። እግዚአብሔር ሆይ፣ ዓለምን፣ ሰይጣንን፣ ሥራውን ክጃለሁ። ጌታ ኢየሱስ ክርስቶስን የሕይወቴ አዳኝና ጌታ አድርጌ ተቀብያለሁ። ኢየሱስ ክርስቶስ ከሙታን እንደተነሳ በልቤ አምናለሁ፣ ጌታም እንደሆነ በአፌ መሰክራለሁ። እግዚአብሔር ሆይ፣ ስለተቀበልከኝ አመሰግንሃለሁ። አሁን ልጅህ ነኝ። ይህን ዕድል ስለሰጠኸኝ አመሰግንሃለሁ። አሜን።